ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን ሚስትህ ወይም ደግሞ ፍቅረኛ ካንተ ጋር የወሲብ ግንኙነት ለማድረግ ፈቃደኛ የማትሆንበት ወይንም ደግሞ የምትከለክልበትን 8 መሰረታዊ ምክንያቶችን እናያለን። በተለይ ደግሞ ይሄ ችግር በትዳር ህይወት ውስጥ ያሉ ጥንዶች ላይ እጅግ በጣም ይበረታል። ብዙ ጊዜ በትዳር ውስጥ ያሉ ሴቶች ለባላቸው፣ ለትዳር አጋራቸው ማድረግ አልፈልግም፣ ግንኙነት ማድረግ አልፈልግም እያሉ ይከለክላሉ። ታዲያ ለምንድን ነው የሚከለክሉት? ይሄ ችግር ሲፈጠር ብዙ ጊዜ ወንዶች ጋር የሚነሱ ምክንያቶች አሉ። ሴቶቹ እምቢ በሚሉበት ጊዜ ወንዶቹ በቃ ጠልታኛለች ማለት ነው፣ ከኔ ጋር ማድረግ አትፈልግም፣ ወይንም ደግሞ ከሌላ ሰው ጋር ግንኙነት ጀምራለች ማለት ነው እያሉ ወንዶች በውስጣቸው የሚያስቡት ምክንያቶች፣ ሰበቦች አሉ። ነገር ግን በመሰረታዊነት አንድ ሴት ልጅ ከትዳር አጋሯ ከፍቅረኛዋ ጋር ግንኙነትን ለማድረግ ፍቃደኛ የማትሆንበት መሰረታዊ 8 ምክንያቶች አሉ። እነዚህ ነገሮች ምን ምን ናቸው የሚሉትን በዝርዝር እናያለን ማለት ነው። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በየዕለቱ በዚህ በጃኖ ሚዲያ ላይ ስለ ትዳር ህይወት፣ ስለ ፍቅር ህይወት እንዲሁም ስለ ወሲባዊ ግንኙነቶች በግልጽነት እንማማራለን። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ብትሆኑ እጅግ በጣም ለህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ታገኛላችሁ ማለት ነው። ይህ አስተማሪና ጠቃሚ መረጃም ለበርካቶች እንዲደርስና እንዲማሩበት ይህን ቪዲዮ like በማድረግ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። እንዳልኳችሁ አንድ ሴት ልጅ ለትዳር አጋሯ ወይም ለፍቅረኛዋ ግንኙነት ማድረግ አልፈልግም የምትልባቸው 8 መሰረታዊ ጉዳዮች አሉ። ከመጀመሪያውን ጀምርና በዝርዝር እናያቸዋለን። የመጀመሪያው ምንድን ነው? በተለይ በትዳር ህይወት ውስጥ ያላችሁ ከሆናችሁና ሴቷ ከወለደች ይህ ችግር ሊፈጠር ይችላል። የመጀመሪያው ምክንያት ልጅ መውለድ ነው። በተለይ በተለይ የመጀመሪያ ልጅ ከሆነ ሴቷ ሙሉ ለሙሉ ትኩረቷ ልጇ ላይ ይሆናል። ይሄ በጣም በበርካታ ጥንዶች ላይ የሚታይ የመጀመሪያው ችግር ነው። አንድ ሴት ልጅ ልጅ ስትወልድና ልጅ ከመውለዷ በፊት ከፍቅረኛዋ ከባሏ ጋር ያላት የወሲብ ግንኙነት ቀረቤታ እኩል አይሆንም። ልጅ ከወለደች በኋላ በተለይ የመጀመሪያ ልጅ ከሆነ ሙሉ ለሙሉ ትኩረቷ ልጇ ላይ ሊሆን ይችላል። ይሄ ታዲያ ባሏን ጠልተዋለች ማለት አይደለም። ብዙ ጊዜ ወንዶች የሚያስቡት ቀደም ብዬ እንዳልኳችሁ ጠልታኛለች ወይም ከሌላ ወንድ ጋር ግንኙነት ጀምራለች የሚሉ ወንዶቹ የተለያዩ በውስጣቸው የሚጠይቋቸው ነገሮች አሉ። ነገር ግን ይሄ ተፈጥሮአዊ ነገር እንደሆነ ልታውቁ ይገባል። በተለይ ሴቶች የመጀመሪያ ልጃቸውን ሲወልዱ ሙሉ ለሙሉ ትኩረታቸውን ለልጃቸው ይሰጣሉ። በተለይ እንዳልኳችሁ የመጀመሪያ ልጅ ስለሆነ እጅግ በጣም ለሴቷ ገና የመጀመሪያ ስለሆነ ሙሉ ጊዜዋን ሙሉ ትኩረቷን ቀንም ሌትም ለልጇ ትሰጣለች። በዚህ መሀል ለባሏ ያላት ጊዜ በመሀል ክፍተት ይፈጠራል። ይሄንን ችግር እንዴት ነው መቅረፍ የምትችሉት? የስራ ጫናውን ወንዶችን በመካፈል ነው። እዚህ ጋር ሴቷ ባሏን ችላ ማለት ፈልጋ ሳይሆን እጅግ በጣም የስራ ጫናዎች ይበዙባታል። አካላዊ ስራዎችም አይምሮዋዊም ጫና ይኖርባታል። አካላዊ ለልጁ የምታደርጋቸው እንክብካቤዎች፣ ተያያዥ ስራዎች በጣም ይበዛሉ። በአይምሮዋም በስነ ልቦናዋም ልጇ ላይ ሙሉ ትኩረቷ ስለሚሆን ይሄንን ችግር ለመቅረፍ ወንዶቹ ከጎኗ መሆን መቻል አለባችሁ። ስራም ላይ ማገዝ መቻል፣ ሀሳቧንም መካፈል፣ ያኔ እናንተን እንዳትረሳችሁና ከጎኗ እንዳላችሁ እንዲሰማት ስታደርጓት ለእናንተም ጊዜ መስጠት ትጀምራለች። አለበለዚያ እናንተም ውጭ ውጭ የምትሉ ከሆነ እሷም ልጇ ላይ የምትል ከሆነ ሙሉ ለሙሉ ይህ ችግር በመሀል ሊከሰት ይችላል። ስለዚህ የመጀመሪያው ምክንያት ምንድነው? ልጅ መውለድ ሙሉ ትኩረታቸውን ልጃቸው ላይ እንዲሆን ስለሚያደርጉ በመሀል ከእናንተ ጋር ግንኙነት የማድረግ ፍላጎታቸውም ሊቀንስ ይችላል ማለት ነው። ይሄንን ወንዶች እንድትረዱ ይገባል። ሁለተኛው አንድ ሴት ልጅ ከባሏ ጋር ግንኙነት ማድረግ የማትፈቅድበት ምክንያት ምንድነው? ግንኙነቱ ላይ ህመም የሚፈጠር ከሆነ ነው። ይሄ በተለያዩ ምክንያቶች ሊፈጠር ይችላል። አንድ ሴት ልጅ ከትዳር አጋሯ ጋር የወሲብ ግንኙነት ስታደርግ ህመም የሚሰማት ከሆነ በብልት መድረቅ ሊሆን ይችላል። በተለያዩ የሆርሞን መዛባት ችግር ሊሆን ይችላል። ቅድመ ወሲብ ላይ በደንብ ወንዶቹ ጊዜ ወስዳችሁ ሴቶቹን ካላነሳሳችሁ ሊሆን ይችላል። በተለያየ ምክንያት የሴት ልጅ ብልት ይደርቃል። በዚህ የተነሳ ግንኙነት ላይ ህመም ሊሰማት ይችላል። ታዲያ የተወሰነ ጊዜ የትዳር አጋሯን ለማስደሰት ስትል አንተን የምትወድህ ከሆነ ለአንተ ስትል እንዴትም ህመሙን ችላ ልታደርግ ትችላለች። ከሆነ ጊዜ በኋላ ግን ይህ ህመም እየባሰባት በሚሄድበት ጊዜ ሙሉ ለሙሉ ግንኙነቱን ለማድረግ ላትፈቅድ ትችላለች። ከአንተ ጋር በምትፈጽመው የወሲብ ግንኙነት የሚያማት ከሆነ፣ ህመሙም የሚብስባት ከሆነ ግንኙነቱን ከማድረግ ይልቅ መሸሽን ትመርጣለች። ስለዚህ ሴቶች የሚሸሹበት ሁለተኛው ምክንያት ህመም ነው። ይሄንን ነገር እንዴት እንቀርፋለን ካላችሁ በመጀመሪያ ቅድመ ወሲብ ላይ ረዘም ያለ ጊዜ ወስዳችሁ በደንብ ሴቶቹን ማነሳሳት ነው። ሁለተኛው በግልጽነት ማውራት ነው። ብዙ ጊዜ በተለይ በትዳር ህይወት ውስጥ ያሉ በግልጽነት የማያወሩ ከሆነ እሷም ህመም እየተሰማት ህመሟን ደብቃ በቃ ማድረግ አልፈልግም እያለች የምትሸሽ ከሆነ ችግር ነው። ስለዚህ እንደዚህ አይነት ችግሮች ሲፈጠሩ በግልጽነት ማውራት፣ ወንዶቹም እዚህ ጋር ማነሳሳት ማደፋፈር አለባችሁ። ከመጀመሪያ ጀምሮ ግንኙነታችሁ በግልጽነት የተመሰረተ እንዲሆን፣ ችግር ሲፈጠር በግልጽነት ማውራት የምትችሉ እንድትሆኑ ማድረግ መቻል ይኖርባችኋል። ዋነኛው ምክንያት ሁለተኛው ምንድን ነው? በህመም ምክንያት ሊሆን ይችላል። ሶስተኛው ከዚህ በፊት ግንኙነት ላይ በደንብ የምታስደስታት ከነበረና ያህ ነገር አሁን ላይ ከቀነሰ ሴቶቹ እጅግ በጣም ካንተ ጋር ግንኙነትን ለማድረግ ፍላጎታቸው ሊጠፋ ይችላል። ከዚህ ቀደም ግንኙነቱን ስትፈጽሙ በደንብ እስከ መጨረሻው የምታረካት የምታስደስታት ከነበረና ከጊዜያት በኋላ ግን ግንኙነቱ ላይ ብዙም የማትቆይና እሷንም የምትፈልገው አይነት ያስለመድካት አይነት እርካታ ማትሰጣት ከሆነ በውስጧ የተለያዩ ጥያቄዎች ይፈጠራሉ። አንደኛ ለምንድን ነው የቀነሰው? ከዚህ በፊት የሚያስደስተኝ አሁን ለምን ይሄ ችግር ተፈጠረ? እኔን እየጠላኝ ነው ወይ? ከኔ ጋር ማድረግ አይፈልግም ማለት ነው ወይ? ፍላጎቱ ቀነሰ ወይ? እያሉ ሴቶች በውስጣቸው የተለያየ ጥያቄ ይፈጥራሉ። ታዲያ ይሄ ነገር ለወሲብ ያላቸው ፍላጎት እንዲቀንስ ስለሚያደርግ በኋላ ላይ ካንተ ጋር ግንኙነቱን ለማድረግ ፈቃደኛ እንዳይሆኑ ያደርጋቸዋል። ስለዚህ እዚህ ጋር ወንዶች መጀመሪያ በደንብ የምታደርጉ ከሆነ በኋላ በተለያየ ችግር ይሄን ነገር የቀነሳችሁ ካላችሁ ይሄን ችግር ማስተካከል መቻል ይኖርባችኋል ማለት ነው። አራተኛው ከሆርሞን መዛባት ጋር አንዳንድ ጊዜ ሴቶች ግንኙነት የማድረግ ፍላጎታቸው ሊቀንስ ይችላል። በተለይ ደግሞ ልጅ ለመውለድ እጅግ በጣም ከዚህ በፊት ልጅ ለመውለድ የሞከራችሁ ወይም ደግሞ ልጅ ለመውለድ እምቢ ብሏችሁ 30ው ቤት የገባችሁ ሴቶች ከሆናችሁ ከሆርሞን መዛባት ጋር የሚመጡ የተለያዩ ችግሮች አሉ። ይሄንን ልታውቁ ይገባል። እድሜ እየጨመረ ሲሄድና የሴት ልጅ እድሜ ከ30 ዓመት በላይ እየሆነ በሚሄድበት ጊዜ በራሱ hormonal change ይኖራል። ታዲያ ይሄ በተለይ ልጅ ያልወለዱ ሴቶች ላይ ይብሳል። ልጅ ሳይወልዱ ወደ 30 ቤት የሚገቡ ሴቶች ከሆኑ hormonal change ይመጣል። ከዚህ ጋር ደግሞ የብልት መድረቅ ይፈጠራል። የብልት መድረቅ በሚፈጠርበት ጊዜ ህመም አብሮ ይመጣል። ቀደም ብዬ እንዳልኳችሁ ይህ ህመም ታዲያ ግንኙነት እንዳያደርጉ ያደርጋቸዋል። ይሄ ዋነኛው hormonal change የሆርሞን መለዋወጥ የሚያመጣው ችግር ነው። የሆርሞን መለወጥ ሲኖር ከመጀመሪያው ራሱ የወሲብ ፍላጎታቸው ይጠፋል። መጀመሪያ 20 ቤት ውስጥ እያሉ የነበራቸው የወሲብ ስሜት 30 ቤት ውስጥ ሲገቡና ልጅ ካልወለዱ ይህ ነገር የሚያመጣው ጫና አለ። ይሄን ልታውቁ ይገባል። አምስተኛው አመጋገብ ነው። እንግዲህ ጤናማ የሆነ አመጋገብ የማትከተሉ ከሆነ እጅግ በጣም የወሲብ ህይወት ላይ የሚያመጣው ከፍተኛ ጫና አለ። እንዳልኳችሁ ከሆርሞን ጋር ተያይዘው የሚፈጠሩ ችግሮች አሉ። ከአመጋገብ ጋር ተያይዘው ጤናማ የሆነ አመጋገብ ካልተከተላችሁ እጅግ በጣም ቅባት የበዛባቸው፣ ጣፋጭ ነገር የበዛባቸው የታሸጉ ምግቦች አዘውትራችሁ የምትመገቡ ከሆነ ከሆርሞን ጋር ተያይዘው የሚመጡ ችግሮች ይመጣሉ። ይህ ታዲያ የወሲብ ፍላጎት ላይ እና የወሲብ ግንኙነት ላይ የሚፈጥራቸው ጫናዎች አሉ። በተቻላችሁ መጠን ጤናማ የሆነ የአመጋገብ style ሊኖራችሁ ይገባል። ብትችሉ አትክልትን፣ ፍራፍሬ።
ፍሬን አዘውትራችሁ ብትመገቡ እመክራለሁ፣ ለጤናማ የምግብ አመጋገብ ማለት ነው። ስድስተኛው ሰውነቷ ላይ ያላት አመለካከት ነው። ይሄ በተለይ በተለይ በትዳር ህይወት ውስጥ ያሉ ሴቶች ላይ የሚፈጠር ችግር ነው። ከዚህ በፊት ወንዶቹ በግንኙነታችሁ ሰዓት ላይ እጅግ በጣም ውበቷን የምታደንቁላት ከነበረ፣ በጣም ቆንጆ እንደሆነች የምትነግሯት ከሆነና ሰውነቷን ተክለ አካላቷን የምታደንቁላት ከሆነ፣ ከሆነ ጊዜ በኋላ ይሄን ነገር ወንዶቹ ካቆማችሁ ሴቶቹ ስነ ልቦና ላይ የሚፈጠር ችግር አለ። ከዚህ በፊት ውበቴን ቁንጅናዬን ይነግረኝ ነበር፣ አሁን ተወ። ይሄም ማለት ሰውነቴን አሁን ጠልቶታል ማለት ነው፣ ሰውነቴ ተበላሽቷል ማለት ነው፣ እንደ በፊት ቆንጆ አይደለሁም ማለት ነው የሚል ሴቶቹ ስነ ልቦና ላይ የሚፈጠር ጫና አለ። በዚህ የተነሳ ሰውነታቸውን እንዲጠሉት ያደርጋል። ይህ ነገር ታዲያ ግንኙነትም ለማድረግ በጣም ስለሚሸማቀቁ፣ ግንኙነቱ ላይ ደስታን ስለማያገኙ ከአንተ ጋር ግንኙነትን ለማድረግ ፍቃደኛ እንዳይሆኑ ያደርጋል። ታዲያ እዚህ ጋር ማድረግ ያለባችሁ ወንዶቹ ከዚህ በፊት በጣም ሰውነቷን የምታደንቁላት በጣም የምትወዷት ከነበረ ያህን ነገር መተው መቻል የለባችሁም። አንድ ያስለመዳችሁትን መቀጠል መቻል አለባችሁ። አስለምዳችሁ ስትተዉ ሴቶቹ ስነ ልቦና ላይ የሚፈጥረው ችግር እንዳለ ልታውቁ ይገባል። ሰባተኛው የህመም ማስታገሻዎችን መውሰድ፣ በተለይ ሴቶች ላይ ይሄ ችግር ከወሊድ ጋርም ተያይዞ የወሊድ መቆጣጠሪያዎችን አዘውትራችሁ የምትወስዱ ከሆነ፣ የራስ ምታት፣ የተለያዩ ጊዜያዊ የህመም ማስታገሻዎችን በጣም በየጊዜው የምትወስዱ ሴቶች ካላችሁ እጅግ በጣም የሆርሞን መዛባት ያመጣል። በዚህ የተነሳ ታዲያ የወሲብ ፍላጎታችሁንም እጅግ በጣም ያጠፋል። በተለይ የሴት ልጅ የወሲብ ስሜት በጣም በጣም ከሆርሞናል ግንኙነቶች ጋር የተያያዘ ስለሆነ ትንሽዬ የሆርሞን ለውጥ በጣም የወሲብ ፍላጎቷን እንዲገል ያደርጋል። በተለይ ሴቶች ማተኮር ያለባችሁ የወሊድ መቆጣጠሪያዎችን ዝም ብላችሁ እየገዛችሁ ባትወስዱ እመክራለሁ። ሐኪም አማክራችሁ ለእናንተ የሚሆነውን ብትወስዱ እመክራለሁ እንጂ ዝም ብላችሁ ከየፋርማሲው እየገዛችሁ እየወሰዳችሁ በኋላ ችግር እንደሚፈጠር ልታውቁ ይገባል። ስምንተኛውና የመጨረሻው በጊዜ ሂደት የመጡ ለውጦች ናቸው። ለምሳሌ የወሲብ ግንኙነት ላይ ከዚህ በፊት የፈሳሽ መብዛት ካልነበረና ከጊዜ በኋላ እጅግ በጣም በግንኙነት ሰዓት ላይ ሴቷ ከፍተኛ ፈሳሽ የሚፈሳት ከሆነ በዚህ የተነሳ ታዲያ መሸማቀቅ፣ ማፈር ይመጣል። ከዛ ግንኙነቶችን መጥላት ይመጣል። እንዲህ እንዲህ አይነት ከዚህ በፊት ያልነበረ አሁን ግን በጊዜ ሂደት የመጡ አዳዲስ በግንኙነት ሰዓት ላይ የተፈጠሩ ችግሮች ካሉ በዚህ የተነሳ ሴቷ የሚፈጠርባት የስነ ልቦና ጫና ስለሚኖር ግንኙነትን ለማድረግ ፍቃደኛ ላትሆን ትችላለች። እዚህ ጋር ማወቅ ያለባችሁ እንዲህ አይነት ችግር ሲፈጠር ወንዶች ከፍተኛ ሚና መጫወት አለባችሁ። ለምሳሌ ከፍተኛ የፈሳሽ መብዛት የሚከሰትባት ከሆነ ይህ ነገር normal እንደሆነና እናንተ በግንኙነቱ ደስተኛ እንደሆናችሁ ምንም እናንተን የሚረብሽ ነገር እንዳልሆነ ለሴቶቹ እየነገራችሁ ማሳመን መቻል ይኖርባችኋል። ይህ ሴቷን እንዲያበረታትና ግንኙነቱም ላይ ነፃ እንድትሆን ስለሚያደርጋት በኋላ እንዳትከለክላችሁ ያደርጋል ማለት ነው። የተከበራችሁ የጃኖ ሚዲያ ተከታታዮች ዶክተር ዮናስ ነበርኩኝ። እነዚህ 8 ምክንያቶች በዋነኝነት ሴቶች ለወንዶች ግንኙነትን ለማድረግ ፍቃደኛ እንዳይሆኑ የሚያደርጋቸው መሰረታዊ ሀሳብ ነው ማለት ነው። ይህ ነገር ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like፣ share እያደረጋችሁ ለሌሎችም አጋሯቸው። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። ሁሌም ለትዳራችሁ፣ ለህይወታችሁ፣ ለፍቅራችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ታገኛላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።